የግል እንጂ የ social media ልትሆን አትችልም። ብዙ ሰዎች እቺን ልጅ እንዳገባው ነው የተረዳችሁት። ነገር ግን እኔ እቺን ልጅ አንድም ቀን አይቻትም አላውቅም። ሚስት ካገባው አገባው ነው። ከ social media ምን ትሰራለች? ብዙ
የሰው ልጅ ደም እንባ አነባ ሲባል ሰምታችሁ ታውቃላችሁ። ነገር ግን diamond አነባ ሲባል ላትሰሙ ትችላላችሁ። ይህ ነገር እውነት ነው።
ታለች እንዴ ችል ኃያልነት የአላህ ፍጥረት ሱብሃንአላህ። የኔ ሚስት diamond የምታነባ ያድርግልኝ።
አላሁ አክበር፣ አላሁ አክበር። ይህንን አስደሳች ቪዲዮ እስኪ አላሁ አክበር እያላችሁ ተመልከቱ።
ፎቶ ነው እኮ ጭራሽ ቲሸርት ላይ የለበስሽው።
እሱ ገረመክ እንዴ? በአንተ ነው የሚጠጣ ጭራሽ።
ታገባታለህ ወይስ በምትፈልጊው መልኩ ማለት ምን አልገባኝም።
የኢትዮጵያ ሕዝብ የዓለም ሕዝብ ይፍረደኝ። በቃ የዚህ መስጊድ ሀቅ ይውጣልኝ። እናቴ ተደብድባለች፣ ችግር የለም በሀይራ ታገኘዋለች፣ በአዱኛ ሳይ
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለሻ አላህ። ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቁመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለእስላማዊ ቻናል like መስጠት የለም ኢንሻአላህ። አነጋጋሪ እንዲሁም ደግሞ የተወደዱ የተመረጡ ቆንጆ ቆንጆ ቪዲዮዎችም አሉ። ከዛም አልፎ ደግሞ ሌሎች በጣም ልብ የሚነካ ነገር አለ። በተለይ ሙስሊም ማህበረሰቡ ላይ እየደረሰ ያለበት ሁኔታ አዛን አትሉም እየተባለ ያለበት ሁኔታ ነው። ቪዲዮን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ይህን ቪዲዮ ከመቼውም በላይ like አድርጋችሁ ለብዙዎች ተደራሽ አድርጉልኝ። ቀጥታ ወደ ቪዲዮ አለፍኩላችሁ።
አላሁ አክበር፣ አላሁ አክበር። ይህንን አስደሳች ቪዲዮ እስኪ አላሁ አክበር እያላችሁ ተመልከቱ። ይህቺ ሴትና እናትየው የሚኖሩት ጀርመን ውስጥ ሲሆን ልጅየው ሙስሊም ነች። እናም እናትየው መስጊድ ገብታ ሻሃዳን ስትይዝ የእሷ ስሜት ምን እንደሚመስል እስኪ እንመልከት።
أن محمدا رسول الله.
ሱብሃነላህ በጣም የሚያስገርመኝ ብዙ ጊዜ ብዙ ሰዎች ሻሃዳ ሲይዙ ለምንድን ነው የሚያለቅሱት? ሱብሃነላህ አላህ በእስልምና ላይ ያጽናት። እናም በፍጥነት እያደጉ ካሉ እምነቶች ውስጥ በአንደኛ ደረጃ ላይ ኢስላም ይገኛል። አላሁ አክበር እያላችሁ ይህንን ብስራት ሁሉም ሰው ጋር አድርሱ። አላህ ስብሓነሁ ወተዓላ የምትወዷቸውን ሰዎች ሂዳያውን ይለግሳቸው። አላህ ኃያል እጅግ በጣም ታላቅ ጌታ ነው። አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁመ አሚን ያ ረበል ዓለሚን። እንግዲህ በዚህ ደረጃ ተመልክታችኋል። እንዴት ሳታለቅስ ሱብሃነላህ። እናቷ ቀድሞ ለእሷ የተሰጠው ኒዕማ እናቷ ደግሞ ስታገኘው ሱብሃነላህ። እና አላህ የምትወዱትን ሰዎች እንግዲህ ወደ ኢስላም ይጥራቸው፣ ሂዳያ ይስጣቸው ለማለት እወዳለሁ። ንጹህ ናቸው ስትገናኙ ያ ሁሉ ወንጀል ረግፎላችሁ ሱብሃነላህ። እኛ እኮ ልባችን ደርቆ እኮ ነው፣ በወንጀል ተጨማልቀን እኮ ነው ልባችን ደርቆ አይናችን አላናባ ያለው ማለት ነው። እና ሱብሃነላህ ብቻ ኸይር ነው። በዚህ ጉዳይ ላይ ሀሳባችሁን አካፍሉ። ወደ ላይኛው ቪዲዮ አለፍኩላችሁ። ኢሳራታ እንግዲህ አዲስ ተሞሻሪው ትላላችሁ። ሙሽራው በዚህ ደረጃ ምላሽ ሰጥቷል ማለት ነው። ሚስትህን አሳየን አሳየን፣ እንዲሁም ደግሞ የኢሳ ረታ ሚስት ናት እያሉ ብዙዎች ይችን ሴት ይጠቀማሉ። ነገር ግን እስኪ በጋራ እንመልከት። ከዛም በፊት ቪዲዮውን ቀንጨብ አድርጌ ላሳያችሁ የእሱን ሰርግ።
ባረከላ በሉት እስኪ ስታዩት ጀሚኮራ አቤት እዩት እስኪ ደስ ሲልበት።
አጀብ ጀማሉ ትልቁ ሰው።
ባረከላ በሉት እስኪ ስታዩት ጀማሪ ነው እሱ ለትዳር ሕይወት ዘላቂ አድርገው እስከ ለተሞት ማሻአላ በሉት እስኪ ስታዩት።
አልፍ መብሩክ ብያለው። ማሻአላህ ማሻአላህ ማሻአላህ። ከዛም አልፎ ደግሞ የሰጠው ምላሽ እንመልከት።
ሚስት የግል እንጂ የ social media ልትሆን አትችልም። ብዙ ሰዎች እቺን ልጅ እንዳገባው ነው የተረዳችሁት። ነገር ግን እኔ እቺን ልጅ አንድም ቀን አይቻትም አላውቅም። ሚስት ካገባው አገባው ነው። ከ social media ምን ትሰራለች? ብዙ ሰዎች ሚስትህን አሳየን እያላችሁ እያስጨነቃችሁ ነበር። ልድገምላችሁ፣ ሚስት የግል ናት እንጂ የህዝብ አይደለችም። ለምን ካገባውኝ አገባውኝ ነው እንጂ ህዝብ እንዳይልኝ አልፈለግም። እንደዛ ያላችሁ ሰዎች ሚስቴን እንኳን በ social media በአካልም ለማየት ጊዜ ይፈጃል። እኔ በማግባቴ ብዙ የተከፋችሁ ሰዎች አላችሁ። ግን ለምን ብቸኝነቴ ለምን መረጣችሁ? በዚህ ወጣትነት ከሐራም ለመቆጠብ ሐቅ ከቻለ በጊዜ ማግባት ነው። Brother يا معشر الشباب፣ እናንተ ወጣቶች ሆይ፣ من استطاع منكم الباءة፣ ከእናንተ ውስጥ ሀብት ያለው ወይም ማግባት የሚችል ሰው ከሆነ فليتزوج፣ ያግባ። فإنه أغض للبصر፣ ዝቅ ብሎ ሴቶችን ሳያይ ያልፋል እንጂ እንደ ድሮ አይባልግም። وأحصن للفرج፣ የክብር ሰውነቱን ከዚና ይጠብቃል።
Manni keessi diigamnaan hawaasni ni ijaaramu bultii.
ማሻአላህ ማሻአላህ ማሻአላህ። በዚህ ደረጃ እንግዲህ ሁሉን ነገር ብጥር አድርጎ ተናግሯል። ለምንድን ነው ግን ሰው ብቻውን ሲሆን የምትፈልጉት ትላላችሁ? እና በኢሳረታ ሰርግ ብዙዎች አዝናችኋል፣ ከፍቷችኋል ማለት ነው። ብዙዎች እንደተደሰቱ ነው የማውቀው እኔ አብዛኛ ጊዜ ማለት በዙሪያዎቹ ያሉ ሰዎች ሊሆኑ ይችላሉ፣ እንዲሁም በ comment ብዙ ሰዎች ሊሆኑ ይችላሉ። ያ ሁሉም ሰው አይደሰትም ብዬ አምናለሁ። ነገር ግን ቪዲዮ ለቅቄ ድረስ ከ60 ምናምን ሺህ በላይ ነበር የታየው፣ ግን ከቲክቶክ ምናምን ስለመጣ ምናምን ጠፍቷል ማለት ነው። እና በዚህ ደረጃ ማሻአላህ ሚስት የግል እንጂ የህዝብ አይደለችም። የሚገርም መልእክት ነው እና እችንም ሴት እንዳላገባ ነው የተናገረው ማለት ነው። ምላሹ ይሄን ይመስላል። ሁላችንም በሰማ ነው የምንጠቀም ያደርገን። ጎበዝ ነው ማሻአላህ። ሀሳቡን ደግፈዋለሁ፣ ምክንያቱም የማይካድ እውነታ ስለሆነ ማለት ነው። እና በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ። ለማንኛውም አልፍ መብሩክ፣ ውለዱ፣ ክበዱ፣ ድመቁ። እንግዲህ ኒቃቢስት ናት ደግሞ በዛ ላይ ሚስቱ ማለት ነው። ማሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ። አንድ አስገራሚ ቪዲዮ እንመልከትና ያጀማ እስኪ እንመልከት፣ በኋላ ሀሳብ እንሰጥበታለን። የሰው ልጅ diamond ነው ያነባው።
የሰው ልጅ ደም እንባ አነባ ሲባል ሰምታችሁ ታውቃላችሁ። ነገር ግን diamond አነባ ሲባል ላትሰሙ ትችላላችሁ። ይህ ነገር እውነት ነው። በሀገረ ሊባኖስ ነው የተከሰተው። ሀዝና መሐመድ ትሰኛለች። የ12 ዓመት ታዳጊ ነች። በትምህርት ቤት ውስጥ እያለች ነበር ከልጆች ጋር ተጋጭታ ማልቀስ ትፈልጋለች። ስታለቅስ ግን ጩኸቷ ከፍ ያለ ነበር። ምክንያቱ ደግሞ አንዳች ጠጣር ነገር ከዓይኗ ይንጠባጠብ ነበርና ነው። ይህንን ጉድ ያዩ አስተማሪዎቿ ወላጆቿን ያስጠሩና ምን እንደተፈጠረ ይጠይቋታል። ነገር ግን እሷ ምንም የምታውቀው ነገር አልነበረም። በአስቸኳይም ወደ ሕክምና ይወስዷታል። ለሐኪሞች ብታስረዳ ፌዝና ቀልድን የመሰላቸው። ምክንያቱ ደግሞ እንደዚህ ያለ ነገር በሳይንስ ተፈጥሮ ስለማይታወቅ ነው። ታዲያ ሀዝናን ድጋሚ እንድታለቅስ ትገደዳለች። እሷም በሽታ ማልቀሷን ትጀምራለች። ስታለቅስ ግን የተጠበቀው diamond crystal ከዓይኗ ይንጠባጠብ ነበር። የዚህም ጉድ ያሉት ዶክተሮቹ ምንም እናውቀው ነገር የለም፣ ይህ የአላህ ስራ ነው ብለው አልፈውታል። ቤተሰቦቿም የአላህ ስራ ድንቅ ነው ከማለት ውጭ ምንም ቃል አልነበራቸውም። ሀዝና መሐመድ አሁን ትልቅ ሰው ሆናለች። ነገር ግን አሁንም ያንን diamond ማንባቷን አላቆመችም። እናም የሀገር ሰው ፍጥረትን ብናደንቅ የፈጣሪን ኃያልነት የሚገባን ብዙ አለና እኛም አጃይብ ብለናል። ይህ የሚኖር ህይወት ነው። ሰላም።
የአላህ ኃያልነት፣ የአላህ ፍጥረት ሱብሃነላህ ተአምር አያልቅም። በነገራችን ላይ በዚህ ልክ ማለት ነው። የኔን ሚስት diamond የምታነባ ያድርግልኝ፣ ዱአ አድርጉልኝ አላለ? ዱአ አድርጉልኝ፣ ዱአ አድርጉልኝ። Diamond አሁንም ድረስ diamond ነው የምታነባው። የሚገርም ነው፣ የሚገርም ነው። ሱብሃነላህ፣ ሱብሃነላህ፣ ሱብሃነላህ። አስባችሁታል? Diamond ከዚህ ውስጥ እምባ ከባድ ነው። እኔ ዋጥን ያደረግኳት ምን እንደምል አላውቅም። ለማንኛውም የአላህን እንግዲህ ተአምር አለማድነቅ አይቻልም። ሱብሃነላህ፣ ሱብሃነላህ። ወላሂ በጣም የሚገራርሙ ተአምራቶች አሉ። በዚህም ደረጃ ደግሞ በሰው ልጅ ላይ አሳይቶናል ማለት ነው። ሱብሃነላህ፣ አሁንም ድረስ ማንባቷን አላቆመችም። ትልቅ ሰው ሆናለች፣ አግብታለች። እንዴ! ለማንኛውም በዚህ ጉዳይ ላይ comment አድርጉ። ወደ ላይኛው ቪዲዮ አለፍኩላችሁ። ያጀማ መንሱርን እወዳለሁ ያለችው አንድ ልጅ አለች። ነገር ግን የሆነ በዛ ጉዳይ ላይ የምናስተላልፈው መልእክት አለ፣ በጋራ እንማርበታለን። እንግዲህ ቢጋቡ የሁላችንም ደስታ ነው። ሀላልን እስከመረጡ ድረስ በጋራ ቪዲዮዎችን እንመልከትና ሀሳብ እንሰጥበታለን።
የኔን ፎቶ ነው እኮ ጭራሽ ቲሸርት ላይ የለበስሽው።
እሱ ገረመክ እንዴ? በአንተ ነው የሚጠጣ ጭራሽ።
በለው በለው ጉድበል ምን
Jedha wallaahi laazim isuma dhugaasiin jedha. Ani ሲጀመር ቲክቶኪidhaan nama jiraatus miti anfammasuus hin barbaadu ሲጀመር።
አሁን እሱ ምንድን ነው በእጅ ሲያልሽው ማይንን?
የቱ ይሄ?
አሁን እሱ
ታገባታለህ ወይስ በምትፈልጊው መልኩ ማለት ምን ማለት አልገባኝም። ይሄንን
አይደለም። ለምን መሰለሽ አሲያ፣ እኔ በስልክም ማውራት አልፈለግኩም ነበር መጀመሪያ ላይ በቀደም በነበረን ንግግር። ዛሬ ግን ቢያንስ እንደ እህት እንደ ወንድም በስልክ አውራኝ፣ መጥፎ ነገር እንድታወራኝ አልፈልግም። ቢያንስ የሆነ ነገር feeling ኡን እንዲቀንስልኝ በስልክ ላውራ እፈልጋለሁ ብላ እሱ የኔ boss ደወለልኝ። ምንም ችግር የለውም ብዬ አወራዋት። ይህንን ነው የተነጋገርነው።
የምትችል ከሆነ እሷ ያለችበት ቦታ ሄደ ፊት ለፊት ተገናኝታችሁ፣ አንተ ደግሞ የማትችል ከሆነ እሷ መምጣት ከቻለች ያለህበት ቦታ መታ ፊት ለፊት ተገናኝታችሁ፣ ምክንያቱም በዚህ በ social media ወደድኩሽ ወደድኩህ ስላለች ብቻ አይደለም ነው ያልኩትኝ። ከዛ ግን ከተስማማችሁ ተቀምጣችሁ በምታወሩበት ጊዜ ኒካህ አስረህ ብታገባት እቺን የመሰለች ልጅ ምንም የምትጎዳው ነገር የለም። ትጠቀም ይሆናል እንጂ ከአላህ ሱብሓነሁ ወተዓላ ታገኘዋለህ። ሀቅ እናውራ ከተባለ አይደለም። ቅድምም ያልኩት ይሄንን ነው። መጨረሻ ላይ ይቺን ብዬ ነበር ያቆምኩት።
ቪዲዮችን በጋራ ቀንጨብ ቀንጨብ አድርገን ተመልክተናል። ነገር ግን በዚህ ደረጃ የሰው ስዕል የመንሱርን ስዕል እዚህ ጋር አንጥታ ለብሰዋለች። በልብስ ደረጃ ደግሞ ይሄ ደግሞ ሀራም ነው፣ አያሰግድም ሶላት ልብሱ ጭራሽ ሀራም ነው በዚህ ደረጃ ማለት ነው። ይሄ ልክ ነው ብዬ አላምንም፣ ተገቢም አይደለም። የግድ እሱ ለማግኘት እንደዛ ማድረግ የለባትም ብዬ አምናለሁ። እና አላህ ካለ ይገናኛሉ፣ ዞሮ ዞሮ ማለት ነው። መዝጊያው ጭራሮ ይባላል። ዞሮ ዞሮ መዝጊያው ጭራሮ እና አይቀርም አላህ ካለ ማለት ነው ኢንሻአላህ። ነገር ግን አንድ ላይ ቢሆኑ እና ሲያም ብዙዎቻቸው እዚህ ጋር መጥተው ሲያስተባብሩ እንዲሁም ደግሞ ለመንሱር አንዳንድ ሀሳብ ሲሰጡት ሀላልን መርጠው እንዲጣመሩ ፈልገው ነው እንጂ ሌላ ነገር ፈልገው አይደለም። ገብቷችኋል አይደለ? እዚህ ጋር አፈቀርኩ ምናምን አይሰራም። ከሆነ አብሮ ይቀጥላሉ። እንዲሁም ደግሞ በወንድምነት አውራኝ ስትለው ነበር። በጭራሽ የሚሆን ነገር አይደለም። ይሆናል ብላችሁ ታስባላችሁ? በጭራሽ አይሆንም በወንድምነት ምክንያቱም ይቀየራል። ስሜቷ እያደር ነው፣ እሱን እየወደደች ነው እንጂ የምትሄደው ምንም ልጠላበት እንትን አትልም ማለት ነው። ስለዚህ አንድ ላይ ቢሆኑ የተሻለ ነው። ነገር ግን እስኪ መቋጫውን በጋራ እንመለከታለን። ያን ያክል እንትን ላይ የደረሱ አይመስለኝም። እንደዚህ መሆን የለብንም። እምነታችን የማይፈቅድ ነገር አደባባይ ላይ ወጥተን ብዙዎችን ነው እያሳየን እያስመለከትን እያጠመምን የምንሄደው ብዬ ነው የማምነው እንደኔ አመለካከት። እናንተ በዚህ ጉዳይ ላይ ምን ትላላችሁ? ሀላልን ከመረጡ እሰየው እንላለን። መንሱር እንግዲህ ሌላ ጫልቱ መታለች ብሏል። እንደዛችኛው አይደለችም ትመስላለች። የሰው ልጅ ግን ቀርበው ነው ሁሉን ነገር ማየት እና ተገናኝታችሁ ብታወሩ ደስ ይለናል፣ ብትጋቡ እየተባለ ብዙዎች አስተያየት እየሰጡ ነው። እናንተስ ምን ትላላችሁ? ወደ ላይኛው ቪዲዮ አለፍኩላችሁ።
የኢትዮጵያ ሕዝብ የዓለም ሕዝብ ይፍረደኝ። በቃ የዚህ መስጊድ ሀቅ ይውጣልኝ። በቃ ሌላ ምንም እፈልገው ምንም እጠይቀው ጥያቄ የለኝም። እናቴ ተደብድባለች፣ ችግር የለም፣ በሀይራ ታገኘዋለች፣ በአዱኛ ሳይ። አባቴ ምስኪን ነው፣ ኮሳሳ ነው፣ ጎረቤት ሄዶ አይናገርም፣ ቢገፉን አንናገርም እኛ። ሁሉም አሁን ቅድም የጠሯቸው የጎረቤት ነው የጠሯቸው ፖሊሶቹን። ግን እኛ የምንሰጠው ቃላችን ለአላህ ሱብሓነሁ ወተዓላና የዓለም ሙስሊም ይፍረድ።
ይሄ ማይኩ አውርዱ አለም። ለምንድን ነው የምናወርደው ብዬ ጠየኩት። አይ ደንብ አለው፣ በደንቡ መሰረት አልሰራችሁም ስለው እኛ መስጊዱ የሰራ ነው በህግ አስፈቅደን አስተዳደር መጥቶ አስመርቆ መጅሊስ መጥቶ አስመርቆ ነው የተሰራ። የተጀመረው እንደዛ ነው። እንዴት እንደዚህ ይደረጋል ብለን ሲመልስለት ይውረድ ተብሏል፣ ይውረድ ብሎ አናገረን።
ክስም ሄጃለሁ፣ ብዙ ቦታ ሄጃለሁ። ምንም አስተያየት ምንም ውጤት ያገኘሁት ነገር የለም። እኔ ሴት ልጅ ነኝ። በሴት ልጅነቴ መንከራተት የለብኝም። ይሄ ለሀገሬ ግንባታ ነው። እዚህ ሀገር ነዋሪ አይደለሁኝም። ለሀገሬ ልማት ነው ያስቀመጥኩት። እኔ ይዤ እሄዳለሁ፣ እኔ ሰግድበታለሁ። ይሄ መስጊድ ቢቀመጥ ተቃውሞ የሚወጣበት ምን አለው? ሰርቄ አይደለ፣ ቀጥፌ አይደለ፣ ከሰው አወናብጄ አይደለም። ወስያ ነው። የትም ቦታ መቆም ይችላል። የባለቤቴ ሳይሞት በፊት የሰሚራ ድርሻ መስጊድ ነው የምናቆምበት ብሎ ለእናት ለአባቴ ቃል አስገብቷቸዋል። እኔ ደግሞ በድርሻዬ ላይ መስጊድ ላቆምበት ወስኛለሁ። እሱ ሳያደርገው ስለሄደ እኔ ደግሞ በራሴ አድርጌዋለሁኝ። አድርጌም ደግሞ ወረዳ አስፈቅጄ ፊት ለፊት ነው ያለኝ። ፊት ለፊት ከልክለውኝ ሂጂ ወደ ጓሮ፣ እሷ ቤት ነበራት፣ እዚህ የእሷ ቤት ፈርሶ ነው ይሄንን ነገር የሰራሁት።
እንግዲህ መስጊዱን አንቺ እዚህ አስገንብተሽ እዚህ አካባቢ ላለ ሰው ወቅፍ ሰጥተሻል ማለት ነው።
አዎ፣ እኔ ምንም የምፈልገው እኔ ለሙስሊም ለጠቅላላ ነው የሰጠሁት። የእናቴ አባቴ መስጊድ አይደለም።
ለዓለም ሙስሊም እንዲሰግድበት ነው። ችዬም ግቢው ሙሉ እንዳደርግ ነው እኔ እቅዴ። ይሄ ብቻም አይደለም በቃ።
እኛ የምንጠቀመው 5 ደቂቃ ነው ወይ ሁለት አዛን 2 ደቂቃ፣ ሰላት 5 ደቂቃ ነው። ከዛ የበለጠ እኛ የምንጠቀመው ነገር የለም። ጁማ ቀንም ወይ 30 ደቂቃ ወይ 20 ደቂቃ ብንጠቀም ነው። ከዛ በኋላ ይዘጋል። እኛ ምንም ነገር አንነካም ተው ስለው እምቢ አለና ከዛ በኋላ ሄዱ። ረመዳን በወጣ በ10ኛ መጥተው እኔ ሌሊት አዛን ብዬ ከአዛን ካልኩ በኋላ ትንሽ ሊቀራ ቁጭ አልኩት። ቁጭ ባልኩበት ትንሽም እንደቆየው ግቢ ማንም ሳይከፍትላቸው በራሳቸው በርግዶ ገቡ። ግቢ ፖሊሶች ዙሪያ ከበው ወደ ውጭ አየሁት። ወደ ውጭ ስወጣ ስልኬን በእጄ ገፍትሮ ወስደው በመንዛራ አፈሙዝ እኛ ላይ ደቅ ነው እዚህ ጋር ቁጭ በል ብሎ ሁለት መስላል ከወረዳ ይዞ መጥቶ ወጡበት። ከዛ መንጭቆ ነጥቆ አወጡት። ከዛ ማይኩንም መሬት ላይ ወረወሩት።
የሚከታተልም ሁሉም አይደለም፣ በሁሉም መደፍደፍ አልችልም። ሁለት ሰዎች ናቸው። አሁን ዛሬ ራሱ ፖሊስ ላኩብን። የወረዳ ፖሊሶች መጥተው ታጥቀው ምናምን ይሄዳሉ ይመጣሉ፣ አዛን እስከሚወጣ speaker ሰቅለዋል ተብሎ እኛ speaker ያልንበት ይሄ ነው። ስለዚህ ይሄን ያክል ተጽዕኖ የሚደረግበት ሙስሊም ምን አድርጓል? ምን በደል አለበት? ሙስሊሞች ምን በደል አለበት?
እንግዲህ የተወደዳችሁ እንደተመለከታችሁት እየሰማን ያለው ነገር ትንሽ የሚያሳዝን ልብ የሚሰብር ነው። በጆካ ቀበሌ ወረድ ብሎ ያገኘናት መስጂድ ናት። እዚህኛውን መስጂድ ላይ አዛን ማድረግ አትችሉም ተብለው speaker ኡ እንደተወሰደባቸው እዚህ ጋር መረጃ ደረሰን።
ያጀማ እንግዲህ ቪዲዮዎችን ተመልክተናል። በጣም ነው የሚያሳዝነው። እዚሁ ኢትዮጵያ ላይ ፍትህ ይባላል፣ እኩልነት ይባላል፣ እምነት ተከባብሮ ይኖራል ይባላል። ነገር ግን በዚህ ደረጃ በመንግስት ኃይሎች ጭምር ሳይቀር በአስተዳደሩም ፍቃድ አግኝተው የገነቡትን እንግዲህ መስጊድ ያስመረቁትን መስጊድ በዛ ደረጃ ማይክራፎን አምጥተው አዛን አታደርጉም ተብሎ ማይክራፎን እስከ መሰባበር ድረስም የደረሱበት እንዲሁም ደግሞ ኢማሙ ላይ ደቅነውበት አፈሙዝ አድርገውበት እንግዲህ ስልኩን ወስደው ገፍትረው ምናምን ብዙ ነገር አድርገው እናታችንም ስትናገር ነበር። በዛ ደረጃ በጣም ነው የሚያሳዝነው። እንደዚህ አይነት ነገራቶች እየተበራከቱ ያለበት ሁኔታ ነው። አዛን አትሉም ማለት ምን ማለት ነው? ያጀማ ከቀጠለ እኮ ይሄ ነገር እኛ ዝም ካልን ሶላትም አሰግዱም ይባላል። በተለይ በደቡብ አካባቢ በጣም ግፎች እየተሰሩ ሙስሊም ማህበረሰቡ ላይ ጭቆና እየደረሰባቸው ከትምህርት ገበታቸው እያፈናቀሏቸው የአክፍሮት ዘመቻዎች እየተስፋፉ ያለበት ሁኔታ ስለሆነ ያን ነገር ደግሞ ሁላችንም በጋራ ልንቃወም ይገባል። የሚመለከተው አካልም ይህን ጉዳይ እልባት ሊሰጠው ይገባል። ሀሩን ሚዲያን እንግዲህ እዛ በቦታው ድረስ ደርሶ ሲያስተባብር ነበረ። ሹክራን፣ እናመሰግናለን። ነገር ግን እኛ ሙስሊም ሁነን እንደነዚህ አይነት ሚዲያዎችን የሙስሊም ሚዲያዎችን የማንከታተል የማናበረታታ ብዙዎች አለን። ለምንድን ነው የሚለው ነገር ምክንያቱም የእኛ ክፍተት ሚዲያ ትልቅ ተጽዕኖ አለው። አሁን ባለፈው የሼካ ቢንት ሙባረክ ፋጡማ ትምህርት ቤት ከትምህርት ገበታቸው ተፈናቅለው አትሰግዱም እየተባለ ብዙ ጫና ሲደርስባቸው ነበር። ሚዲያ ግን ተጽዕኖ አድርጎ ይሄ ነገር ሊስተካከል ችሏል ማለት ነው። ስለዚህ በሚዲያ ሁላችንም ተረባርበን ዘላቂ መፍትሄ ልናመጣ እንዲሁም የሚመለከተው አካል ጋር አድርሰን ይሄ ነገር መቋጫ ሊያገኝ ይገባል ብዬ አምናለሁ። ለማንኛውም አላህ ሀገራችንን ሰላም ያድርገው። በእንደዚህ አይነት ጉዳይ ላይ ምንም የሚያስማማ ነገር ስላልሆነ በጋራ እንቃወም ለማለት እወዳለሁ። ኢንሻአላህ የዛሬ ቪዲዮአችን ይሄን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም